ማህደረ ዜና።
በ2014 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። አዱኛ የሰገደችላቸው ቱጃር እንጂ ፕሬዝደንትም ቢያንስ በይፋ ፖለቲከኛም አልነበሩም። ትዊት ግን ያደርጉ ነበር። ዶናልድ ትራምፕ ለሳውዲ አረቢያና ለብጤዎቻቸው ንገሯቸው ጻፉ በትዊተር ገጻቸው ያኔ። ለ10 ዓመት ነዳጅ ዘይት በነፃ ካልሰጡን የእነሱን የግል ቦይንግ 747 አውሮፕላን አንጠብቅም፣ ክፈሉ። ዘንድሮም እንደ ፕሬዚደንት ሳውዲ አረቢያን ጎበኙ። እንደ ነጋዴ የ350 ቢሊዮን ዶላር ሸቀጥ ለመሸጥ ተስማሙ። ገንዘቡ ለብዙ አሜሪካኖች ስራ ይፈጥራል አሉ ወይም ትዊት አደረጉ። ስራ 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 እያሉ ሪያድ ላይ ለሰበሰቧቸው መሪዎች ግን መመሪያ ሰጡ። አሸባሪዎችን መንጥሩ፣ ኢራንን ተዋጉ እያሉ። ለአሜሪካኖች ስራ፣ ለሳውዲዎች ጠመንጃ። የዛሬ ዝግጅታችን ትኩረት ነው። ላፍታም አብራችሁን ቆዩ። ሪያድ ሁዳድ ላይ እንደ ጥንት የጦር አዛዦች ፈረስ ተጫነላቸው። እንደ ጦረኛ ጎራዴ እየወዘወዙ ጨፈሩ፣ አስጨፈሩም። የሪያድ ወኪላችን ስለሺ ሽብሩም ትንሽ ያክልበት።
ዶናልድ ትራምፕ ደግሞ በሙሉ ጥቁር ልብሳቸው ሆነው ያንን ጎራዴውን ከመሊክ ሰልማን ጎን ለጎን ሆነው ጎራዴውን እያወዛወዙ ሲጨፍሩ ሲያዩ ሁሉም ሰው በቃ emotional ስሜታዊ የሆኑበት ሁኔታ ነው የሚስተዋለው።
እርግጥ ነው ዶናልድ ትራምፕ ከ3 ዓመት በፊት እንደ ነጋዴ የተመኙትን የሳውዲ አረቢያ ነዳጅ ዘይትን በነጻ አላገኙም። ለአረቦች ከሚችሉት በላይ የጦር መሳሪያ አሸክመው ግን ሀገራቸው መዛቅ የምትችለውን ያክል ዶላር አንቆረቆሩላት። በፌስታ ጭፈራ ጎራዴ በማወዛወዝ ማስወዝወዝ የተጀመረው ጉብኝት በሸቀጥ ሽያጭ ግዢ ቀጠለ። ቅዳሜ በተፈረመው ስምምነት መሰረት ሳውዲ አረቢያ ከዩናይትድ ስቴትስ የ350 ቢሊዮን ዶላር ሸቀጥና የጦር መሳሪያዎች ትሸምታለች። 110 ቢሊዮኑ ለጦር መሳሪያ መግዣ ነው የሚውለው። ሳውዲ አረቢያ ባንዴ በጦር መሳሪያ ገዥነት ከነ ቻይና ተርታ ተሰለፈች። ከዓለም ሶስተኛ። ዩናይትድ ስቴትስ ለአንድ ሀገር በአንድ ጊዜ ይህን ያክል የሚያወጣ ጦር መሳሪያ ስትሸጥ ያሁኑ የመጀመሪያዋ ነው። ፕሬዚደንት ዶናልድ ትራምፕ ከስምምነቱ መፈረም በኋላ እንዳሉት መንግስታቸው ከሸቀጥ ይሁን ከጦር መሳሪያ ሽያጭ በሚያገኘው ገንዘብ ለዜጎቹ ስራ ይፈጥራል። የፖለቲካ ተንታኝ ዩሱፍ ያሲን ለወትሮው ሚስጥር የነበረው የጦር መሳሪያ ሽያጭ አሁን መመጻደቂያ ሆነ ይላሉ።
ድሮ በመሳሪያ ሽያጩ በሚባልበት ጊዜ እንደ ትልቅ ምስጢር ሲባል የነበረውን ነገር አሁን ይፋ ወጥቶ አሜሪካ ይህንን ያህል መሳሪያ እንደሚሸጥ፣ ይህንን ያህል መሳሪያ ሲሸጥ ደግሞ ይህንን ያህል የስራ እድል በአሜሪካ እንደሚፈጥሩ፣ ድሮ በግልጽ የማይወጡት ነገሮች ግልጽ ወጥቶ መነጋገሪያ ሆኖ ከነጭራሹ ሰው የሚመጻደቅበት ሁኔታ ላይ ነው በዓለሙ ላይ የተፈጠረው።
ሳውዲ አረቢያ በእርግጥ ሀብታም ናት፣ ሰፊ ግን የ32 ሚሊዮኖች ሀገር። ከዜጎቿ እስከ 15% ያክሉ ማይማን ናቸው። አብዛኞቹ የአገሪቱ ሴቶች የቤት እመቤት ናቸው። ዘንድሮ ይፋ የሆነ አንድ ጥናት እንደሚያመለክተው መስራት ከሚችለው ወንድ የሀገሪቱ ዜጋ 6% ያክሉ ስራ አጥ ነው። ከ2011 ጀምሮ የተቀሰቀሰውን ህዝባዊ አመፅ ለማፈን የሶሪያ ተቃዋሚዎችን ለመርዳት፣ ከ2015 ጀምሮ ደግሞ ለየመኑ ጦርነት በብዙ ቢሊዮን ዶላር የሚቆጠር ገንዘብ እየከሰከሰች ነው። የወጪው መደራረብ ከነዳጅ ዘይት ዋጋ መቀነስ ጋር ተዳምሮ ሀገሪቱን አይታው ከማታውቀው የምጣኔ ሀብት ቀውስ ዶሏታል። የሪያድ ገዢዎች ችግሩን ለማቃለል የአጭር ጊዜ መፍትሄ ያደረጉት ህገወጥ ያሏቸውን ችግረኛ የውጭ ዜጎችን ማባረር አንዱ ነው። ህጋዊ በሚሏቸው ላይ ደግሞ የሚስት የልጅ እያሉ የሚያስከፍሏቸውን ግብር መጨመር ሁለተኛው። ቅዳሜ የተፈራረሙት ስምምነት ለዜጎቻቸው የትምህርትና የስራ ዕድል ለመፍጠር የሚረዳ አይደለም። በውጭ ዜጎች ላይ የጫኑትን ችግርም አያቃልልም። ስለሺ ሽብሩም ሌላም ችግር አለ ባይ ነው።
በእውነት ነው የምልህ ነጋሽ፣ እዚህ ሀገር ውስጥ ያሉ ማህበራዊ ችግሮች ለመፍታት ድሆችም አሉ እኮ፣ ብዙ ገጠራማ ቀበሌዎች አሏቸው። መሰረተ ልማቶችም ካላቸው ኢኮኖሚና አቅም የማደግ አቅም አንጻር imagine 12 ሚሊዮን በርሜል ነዳጅ ነው በየቀኑ ለዓለም ገበያ የሚያቀርቡት። ይሄ ሁሉ ብር ነው፣ ገንዘብ ነው እና ያንን ገንዘብ ይዘው ብዙ ነገር መለወጥ ይችላሉ የሚል እምነት አለኝ።
እና የጦር መሳሪያ በገፍ ሸመቱ። መሳሪያዎቹ ከአፓቺ ሄሊኮፕተሮች መገጣጠሚያ እስከ ጨረር መራሽ ሚሳኤል የሚደርሱ ዘመናዊ የጦር መሳሪያዎችን ይጨምራል። መሳሪያዎቹ የዩናይትድ ስቴትሱ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን በግልጽ እንዳሉት በኢራን ላይ ያነጣጥራሉ።
The package of defense equipment and services supports the long-term security of Saudi Arabia.
የመከላከያ መሳሪያና አገልግሎቱ የሳውዲ አረቢያና የፋርስ ባህረ ሰላጤ አካባቢ ሀገራትን የረጅም ጊዜ ጸጥታን ያስከብራል።
Malign Iranian influence,
ይህ በተለይ ከኢራንና ከኢራን የወገኑ ኃይላት የሚሰነዝሩትን ስጋቶች ለመቋቋም ያለመ ነው።
in the face of malign Iranian influence and Iranian-related threats.
ከ1948 ጀምሮ የአረብ አንደኛ ጠላት ተብላ የምትጠራው እስራኤል ነበረች። በ1950ዎቹ ያኔው የኢራን ንጉሥ መሐመድ ሬዛ ፓህሌቪ ለእስራኤል የመንግስትነት እውቅና መስጠታቸው ሁለቱን ትላልቅ የሙስሊም ሀገራት ከሚያለያዩቸው ምክንያቶች አንዱ ተደርጎ ነበረ። ዛሬም ተገላቢጦሹ ነው ሐቁ።
ሳውዲ አረቢያ ንጉስ እንዳሉት ይህ ሁሉ ችግር የሚመጣው ኢራን ከዚህ ከአብዮቷ ጀምሮ እሷ የምታሰማራቸው ሽብርተኞቹ ናቸው አገሮችን የሚያወዛግቡት ነው።
የቀድሞው የሳውዲ አረቢያ ንጉሥ ፈይሰል በ1966 ቴህራንን በጎበኙ ማግስት የዓለም ሙስሊሞችን በማህበራት ማደራጀት ሲጀምሩ ዋና ደጋፊ አማካሪያቸውም የኢራኑ አቻቸው ነበሩ። በኢራኑ ንጉሥ ድጋፍና ትብብር የዓለም እስላማዊ ጉባኤ ድርጅት፣ የእስልምና ዓለም ሊግ እና እስላማዊ ጉባኤ የተሰኙትን ዓለም አቀፍ የሙስሊም ማህበራት በተከታታይ መሰረቱ። ፕሬዚደንት ትራምፕ በኢራኖች ትብብር የተመሰረቱት ማህበራት የሚያስተናብሯቸውን የ55 ሙስሊም ሀገራት መሪዎች እና ባለስልጣናትን ትናንት ሪያድ ላይ ሰብስበው ኢራንን አስወገዙ፣ በአሸባሪነት ወነጀሉ።
For decades, Iran has fueled the fires of sectarian conflict and terror.
ለብዙ አስርታት ኢራን የሃይማኖታዊ ሐራጥቃ ግጭቶችንና የሽብሮችን እሳት አቀጣጥላለች።
It is a government that speaks openly of mass murder, vowing the destruction of Israel, death to America, and ruin for many leaders and nations in service.
ጅምላ ግድያን በግልጽ የሚናገር፣ እስራኤልን ለማጥፋት የሚዝት፣ ሞት ለአሜሪካ እያለ የሚፎክር መንግስት ነው።
Among Iran's most tragic destabilizing interventions,
እዚህ አዳራሽ ውስጥ ለተሰበሰባችሁት ለበርካታ መሪዎችና ሀገራት ጥፋት የሚመኝ ነው።
you've seen it in Syria.
ከኢራን የጥፋት ጣልቃ ገብነት አንዱ የሶሪያ አሳዛኝ ጥፋት መሆኑን አይታችሁታል።
Among Iran's most tragic and destabilizing interventions, you've seen it in Syria.
ትራምፕ ሪያድ ላይ መሳሪያ ሲቸበችቡ፣ የሙስሊም ሀገራትን መሪዎች በሙስሊማዊቱ ኢራን ላይ ሲያሳድሙ፣ ሙስሊማዊቱ ሀገር አፍጋኒስታን ርዕሰ ከተማ ካቡል ውስጥ አውሮጳውያን ይገደሉ፣ ይቆስሉ፣ የታደሉት ይሸሹ ነበረ። ከሶሪያ እስከ ሊቢያ፣ ከሶማሊያ እስከ ፍልስጤም፣ ከየመን እስከ ኢራቅ መቶዎች ይገደሉ፣ ሺዎች ይሰደዱ፣ ሚሊዮኖች ይራቡ ነበር። ዛሬም ያው ነው። ለአፍጋኒስታን ጥፋት አሸባሪዎች ወይም ታሊባኖች ተጠያቂዎች ይሆኑ ይሆናል። 16ኛ ዓመቱን የደፈነውን ጦርነት ለኳሽ ቆስቋሽ ግን አሜሪካ መሆኗ ሊያጠያይቅ አይገባም። ለፍልስጤም፣ ለሶማሊያ፣ ለኢራቅ፣ ለሶሪያ፣ ለሊቢያ ይሁን ለየመን መጥፋት የየሀገሩ ታጣቂዎች፣ ዓለም አቀፍ አሸባሪዎች ወይም ዘራፊዎች ተጠያቂዎች ይሆኑ ይሆናል። በሁሉም ግጭት ጦርነቶች ግን የዩናይትድ ስቴትስና የተባባሪዎቿ ቀጥታ ወይም ተዘዋዋሪ ተሳትፎን አሳንሶ መመልከት ግን በእርግጥ ክህደት ነው፣ ሸፍጥ።
የተጨናገፉ መንግስታት የምንላቸው እነ ኢራቅ፣ እነ ሲሪያ፣ እነ ሊቢያ፣ እነ የመን ይህንን ችግር ውስጥ የወደቁት አሜሪካኖች ባደረጉት ጉዳይ ነው የተባለው ሽብርተኞቹ አፍጋኒስታንም ጭምር እንግዲህ ከአፍጋኒስታን ጀምሮ እስከኛ አካባቢ ድረስ ያለውን ችግር በዚህ መልክ የተፈጠሩ ችግሮች ናቸው።
አፍጋኒስታንም አለች። የፖለቲካ ተንታኝ ዩሱፍ ያሲን። አሁንም ትራምፕ ሰላም እናውርድ አላሉም፣ ተፋላሚዎችን እናስታርቅ አላሉም። ሪያድ ለሰበሰቧቸው የሙስሊም ሀገራት መሪዎች የመጣሁት እናንተን ላስተምር፣ ገለጻ ወይም lecture ላደርግላችሁ አይደለም ማለታቸው ግን በእርግጥ ሀቅ ነው። በእርግጥም ገለጻ አላደረጉም። ኢራንን አውግዙ፣ አሸባሪዎችን አጥፉ እያሉ አዘዙ እንጂ።
A better future is only possible if your nations drive out the terrorists and drive out the extremists.
መጪው ዘመን የተሻለ የሚሆነው ሀገሮቻችሁ አሸባሪዎችን ስታጠፉ ብቻ ነው።
Drive them
ጽንፈኞችን ስታጠፉ ነው። አጥፏቸው፣ ከቤተ አምልኳችሁ አስወጧቸው፣ ከማህበረሰባችሁ አስወጧቸው፣ ከቅዱስ ስፍራዎቻችሁ አስወጧቸው፣ ከምድረ ገጽ አጥፏቸው።
of your places of drive them out of your community. Drive them out of your holy land and drive them out of this earth.
ትራምፕ 80 ዓመት ግድም ያስቆጠረውን የአረብ እስራኤሎች ጠብ፣ ጦርነት፣ ግጭት ለማርገብ ከሳቸው በፊት የተፈራረቁት የአሜሪካ መሪዎች ያሉትን ያክል እንኳን አላሉም። ዛሬ ግን የእስራኤልና የፍልስጤም መሪዎችን ያነጋግራሉ ነው የተባለው። አንድ የኢየሩሳሌም ነዋሪ እንደሚሉት ግን ትራምፕ የእስራኤልና የፍልስጤም መሪዎችን ማነጋገራቸው የሁለቱን ወገኖች ጠብ ለማርገብ የሚፈይደው የለም። ለራሳቸው ለትራምፕ ግን ጥሩ ጥቅም አለው።
He will have to put the American in-house politics on the side.
የመካከለኛው ምስራቅ ግጭትን ከልባቸው የሚከታተሉ በማስመሰል ሀገር ውስጥ የገጠማቸውን ፖለቲካዊ ቀውስ ለጊዜው ያዘናጉበታል።
On the side. And just taking the Middle East conflict seriously, but he's not able to.
ግጭቱን ማስወገድ ግን አይችሉም። ኢራን ለዩናይትድ ስቴትስና ለእስራኤል አሁን ደግሞ ለሳውዲ አረቢያ አሸባሪዎችን የምትረዳ፣ የምታዘምት፣ መጥፋት ያለባት የጥፋተኞች አገር ናት። ለቴህራኖች በአንጻሩ ዩናይትድ ስቴትስ ትልቋ ሰይጣን፣ እስራኤል መጥፎ ጠላት፣ ሳውዲ አረቢያ ደግሞ የአሸባሪዎች መፍለቂያ ናት። ትራምፕ ለሳውዲ አረቢያ የጦር መሳሪያ ከሸጡ በኋላ አሸባሪዎችን አጥፉ እናጥፋ እያሉ መዛታቸውን አንድ የቴህራን አስተያየት ሰጪ የቃል ድርጊት ተቃርኖ አድርጎ ነው ያየው። ስለሺ እንደነገረን
ምንድን ነው ያሉት? 110 ቢሊዮን ዶላር መሳሪያ ከሸጡ በኋላ አሸባሪነትን ተዋጉ ማለት ምን ማለት ነው? አሸባሪ ለሆነችው ሀገር መሳሪያ ሸጦ እንደገና አሸባሪነትን ተዋጉ ማለት ምጸት አይደለም ወይ የሚል አይነት።
አሁን የ110 ቢሊዮን ዶላር ጦር መሳሪያ የሸመተችው ሳውዲ አረቢያ ድሮም ቢሆን በየዓመቱ እስከ 82 ቢሊዮን ዶላር ለጦር መሳሪያ ትከሰክሳለች። ኢራን 25 ቢሊዮን። የሳውዲ አረቢያ አጠቃላይ ዓመታዊ ገቢ 745 ቢሊዮን ዶላር ነው። የኢራን 566 ቢሊዮን። የኢራን ሕዝብ 81 ሚሊዮን ነው። የሳውዲ አረቢያ 32 ሚሊዮን። ሪያድ ዋሽንግተኖች ብብት ስር ተወሽቃ፣ ቴህራን ሞስኮን ተተግና ይዛዛታሉ። ባግዳድን ይሆኑ ይሆን? ከሆኑስ ማናቸው ይቀድማሉ?